The last moments on the helicopter as President Raisi returns from a visit to the border.
ኢብራሂም ራይሶል ሳዳቲ ይባላሉ። የሚታወቁት በኢብራሂም ራይሲ ነው። በ1960 በማሽሃድ ኢራን ተወልደው በ2024 በዲዝማር ጫካ በከውዳ አፍሪን በምስራቃዊ አዘርባጃን ቫርዛቃን ግዛት ህይወታቸው በኢራን ምድር እንዳለፈ ተነግሯል። የኢራናውያን የሺያ ሙስሊም የፍትህ የፖለቲካ ቁልፍ ሰው ነበሩ። ለዛውም ፕሬዚዳንታቸው እስከ ትናንትናዋ እሁድ ድረስ። ኢራናውያን አዝነዋል፣ ዓለምም ደንግጣለች። እሳት ውስጥ ያለው የመካከለኛው ምስራቅ ፖለቲካ ላይ ተጨማሪ ጋዝ እንደ ማርከፍከፍም ተቆጥሯል። እንደተባለው በአስቸጋሪው የአየር ሁኔታ የተፈጠረ አደጋ ከመሆኑ ውጪ ሌላ ትርጓሜ የሚሰጠው ከሆነ የቴህራን ሰዎች ፕሬዝዳንታችንን አጣን ከማለት ያለፈ መካከለኛው ምስራቅን ለማመስ ይገደዳሉ። ራይሲ ስምንተኛው የኢራን ፕሬዝዳንት ነበሩ። ቴህራን ከእስራኤል ጋር የገባችበትን አለመግባባት ከአያቶላ አሊ ሐምኒ ጋር ሆነው የመሩበት መንገድ በኢራናውያን የበለጠ ክብር፣ በእስራኤላውያን ደግሞ ጥላቻ ማትረፋቸው ይታወሳል።
እርምጃችን መጠነ ሰፊ ከሆነ የጽዮናውያን አገዛዝ ምንም የሚተርፍ ነገር የለም፣ ይወድማሉ። በምድራችን ላይ የሚሰነዘር ጥቃት ሁሉ አስከፊና አደገኛ በሆነ መንገድ ምላሽ ይሰጣቸዋል። ኃይላችን በታቀደና በትክክለኛ ምላሽ የጽዮናውያንን አገዛዝን ቀጥቷል። በቦታው እንዲቀመጥም አድርገናል። ይህ ለሁሉም ዓለም መልእክት ነው፣ ለዓለም ሀያላን ጭምር፣ ለጽዮናውያን አገዛዝ እንዲሁ። እርምጃ ለመውሰድ ሀገረ ኢራን ዝግጁ ናት። ኃይላችንም ዝግጁ ነው። የሚሰጠንን ትዕዛዝ እየጠበቅን ነው።
ኢብራሂም ራይሲ ከ81 ዓመቱ ባይደን፣ ከ71 ዓመቱ ፑቲን፣ ከ74 ዓመቱ ኔታንያሁ፣ ከ70 ዓመቱ ሺ ጂንፒንግ በእድሜ ያነሱ ናቸው። ለዛውም ባይደን በ18 ዓመታት ይበልጧቸዋልና የ63 ዓመቱ ራይሲ ከእድሜያቸው አንጻርም ለዓለም ፖለቲካ የራሳቸውን አስተዋጽኦ ያደርጉ ነበር የሚል ትንታኔም ሲሰጥ ውሏል። ራይሲ አክራሪ፣ በኢራን ፖለቲካ ውስጥ የማይናወጥ አቋምን ሲያራምዱ የነበሩ፣ ለ3 ዓመታት በፕሬዝዳንታዊ ዙፋኑ ላይ የነገሱ፣ ለሚቀጥለው ምርጫቸውም ዝግጅት ሲያደርጉ የነበሩ ቁልፍ የአያቶላዎቹ ፖለቲከኛና የፍትህ ሰው መሆናቸው መካከለኛው ምስራቅ መጨረሻው ምን ይሆን የሚለውን ጥያቄ አበረተዋል። ራይሲ ኢራናውያንን ያላገለገሉበት የፍትህ ዘርፍ የላቸውም። የ85 ዓመቱን ቁልፍ የኢራን የሃይማኖት መሪ ሊተኩም እንደሚችሉ ሲነገር ቆይቷል። ፕሬዚዳንቱ በሰሜናዊ ምስራቅ ኢራን ማሻድ የሺያ ሙስሊም ማዕከል በሆነችው ስፍራ እንደ መወለዳቸውና በአስተምሮም ጥልቅ እውቀት አላቸውና ሐመኒን በመተካት ኢራንን ከፕሬዚዳንትነታቸው በላይ በሀገሪቱ ቁልፍ ጉዳዮች ላይ የመምከርና ፖለቲካውን የማስመር ስራ ውስጥም ይገባሉ በሚል በቴህራናውያን ተስፋ ነበራቸው። በቆም ሴሚናሪ በኢናር ምሁራን በሐምኒ ጭምር ተምረው ያለፉ መሆናቸው የቴህራንን ፖለቲካ ነገ ከነገ ወዲያ ከፕሬዚዳንትነታቸው ባሻገር ይታደጉታል የሚል ተስፋም ነበረ። እንደ አያቶላ አሊ ሐመኒ ጥቁር ጥምጣም መጠምጠምን የሚያዘወትሩት ራይሲ ልክ እንደ 12ቱ የሺያ ሙስሊም የአስተምሮ ክፍል ለእምነቱ ያላቸውን ቅርበትና የሚከተሉበትን መንገድ ለማሳየት የሚያደርጉት እንደነበርም ይነገርላቸዋል። ለዚህም ነው በእምነቱም ይሁን በፖለቲካው መንገድ የተጓዙበት ርቀት የዋዛ አልነበረም የሚባለው። ወደ ቴህራን በ1985 ከመምጣታቸው ቀደም ብሎ በተለያዩ የፍትህ ደረጃዎች አቃቢ ሕግ በመሆንም ሲያገለግሉ ቆይተዋል። የባለሙያዎች ጉባኤ ውስጥ ረዥም ጊዜ አባል ሆነው የቀጠሉ መሆናቸውም ፖለቲካውን ከስር መሰረቱ ለመማር እድል ፈጥሮላቸው ነበር። ለዚህም ነው ምዕራባውያን እንደ ስጋት ይቆጥሯቸዋል የሚል ጥያቄ ሲነሳ የሰነበተው። በ2014 ጠቅላይ አቃቢ ሕጉን እንዲመሩ ከመመረጣቸው በፊትም በአያቶላ አሊ ኻሜኒ አስታን ቁድስ ራዛቪን እንዲመሩ መሾማቸው ይታወሳል። በ2017 ወደ ፕሬዝዳንታዊ ምርጫው ተቀላቅለው ከሐሰን ሩሃኒ ጋር ተፎካክረዋል። በ2021 ምርጫውን አሸንፈው ወደ ስልጣን መጡ። እንደ ቀድሞ የኢራን ፕሬዝዳንቶች ሁሉ በአሜሪካና በእስራኤል ላይም ብርቱ የፖለቲካ ተቃርኖ ማሳየት ጀመሩ። ይባስ ብለው በእስራኤል ላይ ጥቃት አሰነዘሩ። የኒውክሌር ጉዳይንም ዋነኛ መደራደሪያቸው አደረጉ። በዋሽንግተንና በቴልአቪቭ ላይም ቀኝ ዘመም ፖለቲከኛ ናቸው የሚል ስም ተሰጥቷቸው ከረመ።
Search is launched. The army orders that all resources be sent to find the president, the foreign minister, and the others on board.
ኢራን 2015 ላይ ከአምስቱ ቋሚ የጸጥታው ምክር ቤት አባላትና ከጀርመን ጋር ያደረገችውን የ5 ሲደመር 1 ስምምነትም በጥርጣሬ ከሚመለከቱት ውስጥ ይገኙበታል። ታዲያ resistance and resilience አሊያም መቋቋምና በፍጥነት ማገገም ፖሊሲን በመከተል ይታወቃሉና ራይሲ በምዕራባውያን ጥርስ ተነክሶባቸዋል። በአሜሪካ የሚጣልባቸውን ማዕቀብ ለመመከት የሚደረግ ጥረት ነው። በየመን ከሁቲዎች፣ በሊባኖስ ከሄዝቦላ፣ በጋዛ ከሐማስ፣ በሶሪያ በሌሎች አካባቢዎች ያሉ ኃይላትን ማስታጠቅና ቴህራንን ፖለቲካውን በእነሱ ለማስፈጸም አካሄዳቸውን ኢብራሂም ራይሲ አጠናክረው ቀጥለው ነበር። ለዚህም ነው የራይሲ ህልፈት ይዞት ሊመጣ የሚችለው ቀውስ ምንድን ነው የሚለው አነጋጋሪ ሆነው።
ለዓመታት ኢራን በቀጥታም ሆነ በተዘዋዋሪ ለእኛ ተቃዋሚ ሆና ቆይታለች። እናም ኢራንንና የእጅ አዙር እንቅስቃሴዋን እንዲሁ በመከላከልና በማጥቃቱም ራሷን ትጠብቃለች። ማንም ያጥቃን በቀላሉ መርህ እንዴት መከላከል እንዳለብን እናውቃለን። በዛ መሰረትም እንንቀሳቀሳለን። አሊያም እኛን ለማጥቃት ለሚደረግ እቅድ መልሰን እንጎዳቸው።
ራይሲ በምስራቃዊ አዘርባጃን ግዛት ሀገራዊ የቤት ስራቸውን ሰርተው ሲመለሱ ከቴህራን 600 ኪሎ ሜትር ርቀት ላይ በጫካ ውስጥ የነበሩባት ሄሊኮፕተር ተከስክሳ ህይወታቸው አልፏል። ወደ ታብሪዝ ጉዞ ላይም ነበሩ። አሟሟታቸው አደገኛ ቢሆንም ፖለቲካዊ ትርጓሜው ዛሬም ጥርት ያለ እንዳልሆነ እየተነገረ ነው። የኢራን ፖለቲካ እንደተሰጋው በቀላሉ ሊፈርስ እንደማይችል በርካታ ማሳያዎች አሉ። አያቶላ አሊ ኻሜኒ ፕሬዚዳንት ከመተካት አንስቶ የሀገሪቱን ህዝብ በማረጋጋቱ ፖለቲካዊም ሃይማኖታዊም አቅም አላቸው። በዚህም የመንግስት ስራ ሳይስተጓጎል የሚቀጥልበትን እድል እየፈጠሩ ነው። አትጨነቁ ኢራናውያን፣ መንግስት ስራውን ይቀጥላልም ብለዋቸዋል።
ولیکن مردم عزیزمون، چه شما که اینجا نشستید.
ኢራናውያን መጨነቅ የለባቸውም። በመንግስት አስተዳደር ምንም አይነት ችግር አይፈጠርም። ነገር ግን ህዝቤ፣ እዚህ ያላችሁም መልእክቴንም የምትሰሙ፣ በሀገሪቱ ስራ ላይ የሚስተጓጎል ነገር እንደሌለ አረጋግጥላችኋለሁ። ከምሽት ጀምሮ ባለስልጣናት ማለትም አደጋው ተከሰተ ከተባለበት ጊዜ አንስቶ ስራ ላይ ተጠምደዋል።
ما هم توصیه هایی که باید بکنیم.
ኢራን ጠንካራ የሀገረ መንግስት ታሪክ ባለቤት በመሆኗ በሀመኒ በኩል ስራዎችን እየሰራች ነው። መፍትሄውም በእጃቸው ይሆናል። የቴህራን ህገ መንግስት አንቀጽ 131 ፕሬዚዳንቱ ሲሞት ማን ይተካ የሚለውን ይደነግጋል። በዚህም ተቀዳሚ ፕሬዚዳንቱ የሀገሪቱ መሪ ይሆናሉ። አያቶላ አሊ ሀመኒም ማረጋገጫን ይሰጣሉ። በ50 ቀናት ውስጥም ተቀዳሚ ምክትል ፕሬዚዳንቱ የፓርላማ አፈ ጉባኤውን፣ የፍትህ ኃላፊውን ያካተተ ምክር ቤት ምርጫውን ያደርጋል። አያቶላ አሊ ሀመኒ ነገሮችን ለማረጋጋት የ5 ቀናት ብሔራዊ ሀዘን ከማወጅ ባሻገር የስራ አስፈጻሚውን ክፍል በጊዜያዊነት እንዲመሩ መሐመድ ሙካቢርን ሾሟቸዋል። በሌላ አገላለጽ ጊዜያዊ ፕሬዚዳንት አድርገዋቸዋል። የሀገሪቱ የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂያን ጭምር ህይወታቸውን ማጣታቸው ለሀገሪቱ ፖለቲካ ፈታኝ ሊሆን ቢችልም ቴህራን ፖለቲካዋን አሳልፋ አትሰጥም ተብሏል። የኢራን ካቢኔ ምክትል የውጭ ጉዳይ ሚኒስትሩን አሊ በክሪን ካኒ መሾማቸውን ፖለቲካውም ተረጋግቶ የሚሄድበትን መንገድ እያፈላለጉ መሆኑን ያመላክታል ተብሏል። አደጋው አስከፊ የአየር ሁኔታ ጋር የተገናኘ መሆኑን ብቻ እስካሁን ማወቅ ቢቻልም ከመረጃዎቹ ሁሉ ከራይሲ ህልፈት ጀርባ ያለው ምንድን ነው የሚለው ቀልብን ስበዋል። ኢራን ከእስራኤል ጋር ባላት ውጥረት ምክንያት ከጉዳዩ ጀርባ አለች ወይስ የለችም በሚልም በእስራኤል ላይ በርካቶች የራሳቸውን አስተያየት ሲሰጡ ውለዋል። እስራኤል በይፋ ስለ ራይሲ ህልፈት ያለችው ነገር ባይኖርም ስማቸው እንዳይጠቀስ የፈለጉ የእስራኤል ባለስልጣን ግን ለሀገር ውስጥ ሚዲያ የለንበትም ብለዋል። ሞሳድ በእንዲህ አይነት ሙከራዎች ቀድሞ ቢታማም በዛሬው አደጋ ግን እጁ የለበትም ተብሏል። ዜናው ለእስራኤላውያን መጥፎ አይደለም፣ ለኢራናውያን ሀዘን ግን መንግስት የማያናጋም ተብሏል። ምዕራባውያን ከአውሮፓ ህብረት ውጪ በጉዳዩ ላይ ይህ ዜና እስከተጠናቀረበት ድረስ ጠንከር ያለ መልእክት ባያስተላልፉም ፑቲን የራሽያ የልብ ወዳጅ፣ ሺ ቻይና መልካሙን አጋሯን አጣች ብለዋቸዋል ኢብራሂም ራይሲን። ቱርክ፣ ግብጽ፣ ሄዝቦላ፣ ሁቲ፣ ሳውዲ፣ አፍጋኒስታን፣ ፓኪስታን፣ የዌስት ባንኩ አባስ የሐማስ መሪዎች ሀዘናቸውን ከገለጹ የዓለማችን መሪዎችና ቡድኖች መካከል እንደሆኑ ተነግሯል። ነገር ግን ኢብራሂም ራይሲ በ63 ዓመታቸው ህይወታቸውን አጥተዋል።
On the streets of Tehran, supporters of the regime come out to pray. The supreme leader tells people to be calm.